የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከአገራቸው ቴሌቪዥን ጋር ባደረጉት ሁለተኛ ክፍል ቃለ ምልልስ ላይ በአብዛኛው ስለ ሀገራቸው ይናገራሉ ተብሎ የተጠበቀ ቢሆንም ስለ ቀጠናው በተለይም ስለ ኢትዮጵያ የተለያዩ ጉዳዮችን አንስተዋል። ፕሬዝዳንቱ ሱዳንን በተመለከተ በሰጡት አስተያየት ከፍተኛ ጣልቃ ገብነት መኖሩን ገልጸዋል። በተለይ የተባበሩት አረብ ኤምሬትስ በቀጠናው የውክልና ጦርነት እያደረገች መሆኑንና ከስዊዝ ካናል ጀምሮ እስከ ዳሬ ሰላም ያለውን የቀይ ባህር መስመር የመቆጣጠር ፍላጎት አላት ብለዋል።
ኣብ ሊብያ ዘሎ ምትእትታው ካልእ ዛንታ እዩ። ኣብ ቻድ ዘሎ ምትእትታው መወዳእታ ይብሉን። እዚ ናይ ኢትዮጵያ ፈደራል ከምዚ ገይሩ ፕሮስፐሪቲ ገይሩ ዝብለካ ዘሎ ናይ ፕሮስፐሪቲ
በሊቢያም በቻድም ጣልቃ ገብነት አለ። በኢትዮጵያ ፌዴራል መንግስቱ እንዲህ አድርጎ፣ ብልጽግና እንዲህ አድርጎ የሚለው ብልጽግና በራሱ የሚያደርገው አይደለም። ለዚህም ኤሚሬትስ ስዊዝ ካናልን እቆጣጠራለሁ፣ ትልቅ ወደብ አደርገዋለሁ፣ ጅዳን፣ ፖርት ሱዳንን፣ ጅቡቲን፣ አሰብን፣ አደንን፣ በርበራን እቆጣጠራለሁ፣ እስከ ዳሬ ሰላም እሄዳለሁ እያለች አንድ ግዙፍ ግዛትና ወደቦች ለመመስረት ፍላጎት አላት። ይህንን ስታደርግ ግን የሚያስከትለው አደጋ ማለቂያ የለውም። በተለያየ ጊዜ የይገባኛል ጥያቄ በማንሳት እዚህም እዚያም ድግስ በመደገስ በሚሊዮኖች ወጪ ይደረጋል። እነዚህ መንግስታት ለዚህ ድግስ ከዩናይትድ አረብ ኤሚሬትስ በቢሊዮን የሚወስዱት ገንዘብ ተቆጥሮ አያልቅም። በዚህ ድግስ የሚቀርቡ አጀንዳዎችን ገብተን በዝርዝር ካየናቸው በቀይ ባህር፣ በኤደን ባህረ ሰላጤና በተለይ እዚህ አካባቢ ለሚደረገው ፕሮግራም ሶማሊያን የኤደን ወሽመጥን ለመቆጣጠር በርበራ ላይ ሰራዊት ማቋቋም ሲፈለግ እስከ ዳሬ ሰላም ስትሄድ ሞምባሳንና ላሙን ስትቆጣጠር እንዲህ አይነት አስተሳሰብ ሊያመጣው የሚችለው አደጋ ቀላል አይደለም። በተለያየ ጊዜ ወደብ እንፈልጋለን፣ ወደብ እንፈልጋለን ይባላል። እነዚህ ወደቦች ሰው የላቸውም እንዴ? መንግስት የላቸውም እንዴ? ህዝብ የላቸውም እንዴ? ወደባቸውን ማልማት የሚችሉ፣ የራሳቸውን ኢንዱስትሪ ማበልጸግ የሚችሉ፣ የራሳቸውን ታሪክ መጻፍ የሚችሉ ሰዎች የሉም እንዴ? እዚህ ዘርዝረን የማንጨርሰው ታሪክ ነው ያለው። እንደዚህ አይነት ማለቂያ የሌለው ህልም ይዞ ሱዳን ውስጥ ያለውን ጣልቃ ገብነት ስንመለከተው ከዚህ የተለየ አይደለም። በቀይ ባህር ላይ ያለው አጀንዳ መጨረሻ የለውም። የመን ላይ ትናንት የሆነው ነገር እንዲህ ነው ብለን ዘርዝረን አንጨርሰውም። እነዚህ ሁሉ ሁኔታዎች የሚደረጉት በኤሚሬትስ ተወክለው ነው። በተለይ የሱዳን ጉዳይ አሳሳቢ ነው። 10 ጊዜ የሚመላለሰውና በአዲስ አበባ፣ ባህር ዳር፣ ደብረ ዘይት መሳሪያ የሚራገፈው ከየት የመጣ ነው? ማን ነው የላከው? በየቀኑ በአውሮፕላን የሚራገፈው የጦር መሳሪያ ከየት የመጣ ነው? ይህ ሁሉ ሲካሄድ ከጀርባ የሚገፉ ኃይሎች አሉ። በዚህ አካባቢ የእስራኤልን ቁጥጥር ለማረጋገጥ ቦታውን ታደላድላለህ። ለዚህ ቀዳሚው ደጋፊ የሆነው ማን ነው? ቁጥር 1 እስራኤል፣ ቁጥር 2 ኤምሬትስ፣ ቁጥር 3 ፈረንሳይ፣ አራተኛዋ ደግሞ አሜሪካ ናቸው። እነዚህ ኃይሎች እዚህ አካባቢ ያላቸው ጥቅም ምንድን ነው?
ፕሮስፐሪቲ እስራኤል ቁፅሪ 1፣ ቁፅሪ 2 ኢማራት፣ ፈረንሳ ሳልሰይቲ፣ ኣሜሪካ ራብዐይቲ። እዚአን እየን እተን ቀንዲ ኣለዋ ኢለን ዘብላ ዘለዋ ኣብዚ እዋን እዚ። እንታይ እዩ ረብሓታቶም እዞም ሓይልታት እዚኣቶም?
ኢትዮጵያን በተመለከተ በቀጥታ ማብራሪያ የሰጡት ፕሬዝዳንት ኢሳያስ የአዲስ አበባው ስርዓት ቀዳሚ ተግባሩን በመዘንጋት አካባቢውን ለማወክ ቅድሚያ ሰጥቷል ብለዋል። እንዲህ አይነት አካሄዶችም ቀድመው መቆም እንዳለባቸው አሳስበዋል።
በቲ ዘሰክፍ ዝበሃል ክንጅምር ምእንቲ ነዚ ናይ ኢትዮጵያ ዘሎ ኩነታት ተጠቒሱ ነይሩ እቲ ዝሓለፈ።
አስጊ በሚባለው ነገር እንጀምር። አሁንም የሚደገም ነገር ካለ ይቅርባችሁ ነው የምንለው። እኛ ጦርነት አንፈልግም። ጦርነት ፈልገን አናውቅም። ጦርነት የሚያስፈልገው ምክንያትም የለንም። ወደ ጉዳያችሁ ግቡ። እንደዚህ ሁከትና መናወጥን የሚፈጥር ነገርን አቁሙ። ይህ ዲፕሎማሲ ነው። ጊዜው ሳይደርስ ነገር ሳይበላሽ መቆም አለበት። ይህ አላስፈላጊ የሆነውን ዲፕሎማሲ ከኤሚሬትስ ጋር አስተሳስሬ ጠቅሼው ነበር። አዲስ አበባ ያለው ስርዓት ቅድሚያ ሊሰራቸው የሚገቡ ተግባራት አሉት። ዋና ተግባሩን ትቶ እዚህ ሁከት ለመፍጠር የሚገባበት ምክንያት ምንድን ነው? ያስፈልጋል አያስፈልግም አይደለም። የሆነ ነገር እያመጣህ እንዲህ እናደርጋለን፣ ወደብ መያዝ አስፈላጊ ነው፣ ኔታንያሁ ይህንን ነግሮኛል፣ አንዱ እንዲህ ብሎኛል፣ አያስፈልገንም፣ አያስፈልጋችሁም። መልእክቴ ይሄ ነው። ዲፕሎማሲ በአጋጣሚ ድግስ ላይ ተገናኝተህ ተጨባብጠህ ፎቶ ስለተነሳህ አይደለም። እንደዚህ አይነት ሁኔታዎች መፈጠር የለባቸውም። አያስፈልገንም ማለት አለብህ። የሚያስፈልግህን ዲፕሎማሲ ልትሰራ ትችላለህ። ኤርትራ እንዲህ እያሰበች ነው፣ እንዲህ አድርጋለች የሚለው ውሸት ነው። እንደዚህ ማለት አያስፈልግም። ሰው ማሳሳት አይቻልም።
ነገ ችግሩ ሲመጣ መዘዙን ማጋነን የለብህም። ችግሩ እንዳይመጣ አሁኑኑ አቆሙ።
እውን የብልካን። ጽባሕ ንግሆ ሳዕቤን ምስ መጸ ንሳዕቤን ከተጋንን የብልካን። ሳዕቤን ከይመጸ ከሎ ሕጂ ደው ኣብል።